ወደ ተለያዩ የውጭ ሀገራት ሄደው የተሻለ ትምህርትን የመቅሰም እድል ያገኙ የቀደሙትና አሁን ያሉት ኢትዮጵያውያን ስለ ሀገራቸው ያላቸው ምልከታ ምን ይመስላል ስንል ባነሳነው ርዕሰ ጉዳይ ላይ የምሁራንን ሀሳብ ተጋርተናል። ቀደም ሲል በውጭ ሀገራት ለትምህርት የሚሄዱ ኢትዮጵያውያን ቁጥራቸው አነስ ብሎ ግን ስለ ሀገራቸው ብዙ የሚተጉና ስማቸውን በደማቁ የጻፉትን ያክል፣ የአሁኑ ትውልድ ደግሞ ሀገርን የሚያሳድጉ እውቀትና ሀሳብን ከማዋጣት ይልቅ በሀገሩ ችግር የሚሳለቅ፣ ሕልውናውን በጊዜያዊ ምቾቱ አዳፍኖ የምን ሀገር የሚለው ተበራክቶ ይታያል። ታዲያ ይህን ትውልድ ወደዚህ እሳቤ ምን አወረደው? በአሜሪካን ሀገር በተለያዩ ዩኒቨርሲቲዎች በማስተማር የሚታወቁት ፕሮፌሰር ብሩክ ኃይሉ ምላሽ ይህ ነው።
አንደኛ ስለ ኢትዮጵያ ጥሩ ግንዛቤ ያላቸው ወይ ነው ጥያቄው። ታሪካችንን ጠንቀቅ አድርገው ያውቃሉ ነው የምልሽ። Objective ናቸው ወይ ወይስ biased ናቸው ወይስ ራሳቸውን ለቀቅ አድርገው እየተሞሉ ነው የሚሄዱት? አንዳንድ ተማሪ self made መሆን አለበት እና እንዳልሽው ወደ negative ላይ ብናተኩር really አንዳንዶቹ ውጭ ወጥተው በተለይ በጣም በሚያሳዝን ሁኔታ ለምሳሌ ነገሮችን በ ethnic base ብቻ የማየት ሁኔታ፣ ኢትዮጵያን ወደ ጎን ማድረግ፣ ኢትዮጵያንንም አይደለንም እያለ ተማሪው ሲልሽ ከዚህ በቦሌ ወጥቶ ነው፣ በጫካ አይደለም እግዚአብሔር ያሳይሽ። መልሶ እናት ሀገሩን ሲተች ወይ ጉድ ብቻ ሳይሆን ጸጉሩን ያስቆማል። እና ዩኒቨርሲቲም ለምሳሌ lecture ላይ ይህን የመሳሰለ ሀሳብ ቢያንጸባርቁ አይድነቅሽ ማለቴ ነው።
በብዙ ጉድለት ያለችውንና ብዙ ሊሰሩላት የተገባውን ሀገራቸውን የእነሱ ባልሆነ ሀገር ላይ ቆመው ጀርባቸውን መስጠታቸው ቀድመው የተመገቡት ጸረ አንድነትና ጸረ ሀገር የሆነው የማስተማር ሂደት ስለመሆኑ የሚያነሱት የታሪክና የሕግ ምሁሩ ከዚህ በተቃራኒው የቻይናውያን ውጤታማ ተሞክሮ እንዲህ ያስቀምጣሉ።
መጀመሪያ የባህል አብዮት አደረገ። አገርን በልጆቹ ውስጥ ከተተ። ከዛ እውቀት ከተተ። ከዛ በዚህ እውቀት በዚህ ረሃብ በድህነት መቀጠል የለብንም አላቸው። እስከ 1980 ድረስ ቻይና እርዳታ ይቀበል ነበር። በቃ እርዳታ መቀበል የለም፣ ድህነት ነውር ነው፣ ልመና ነውር ነው፣ እርዳታ ነውር ነው አላቸው። እውቀት ይዞ ከዛ እውቀት አሰራች ላከቻቸው፣ በዓለም ላይ ላከቻቸው። ዶላርና ቴክኖሎጂ ቀርተው መጡ። አሁን ቻይናን የሚያስፈራራ የለም።
ከብዙዎች ጥቂቶቹ ዛሬም ከእድሜያቸው በላይ ለሀገር የሚያስቡ እንደ እርሾ ሆነው አሉ። በቅርቡ ከ5.5 ሚሊዮን ብር በላይ ዋጋ ያላቸውን 5200 መጽሐፎችን ለአብርሆት ቤተ መጻሕፍት ያበረከተችው ተማሪ ቤተልሔም ሰለሞን ለሀገር መቆም ከሁኔታ ጋር አይገናኝም ትላለች።
ኢትዮጵያ ብዬ ሳስብ በቃ ማንነቴ ነው፣ ማለት ማልጠላው ማልፍቀው፣ ማለት በቃ እግዚአብሔር አበሻ አድርጎ ነው የፈጠረኝ፣ ኢትዮጵያ አድርጎ ነው የፈጠረኝ። ያ የማንነቴ ትልቁ part ነው። ብዙ ጊዜ challenge አደርጋቸዋለሁ። እንዴ ኢትዮጵያ አገሯ በራሷ ምን አረገች? ህዝቡ ምን አረገ? እኛ ማለት እኔ ለኢትዮጵያ ብዬ አንድ ነገር ሳደርግ ለህዝቡ ነገን አስቤ እንጂ ዛሬ ላይ ያለውን ነገር አይደለም። ሁኔታዎች ይቀያየራሉ አይደል እንዴ? ዛሬ ያለው ሁኔታ ነገ ተነገ ወዲያ አይኖርም። ሀገር ግን አለች፣ ህዝቡ ግን አለ፣ still አይቀየርም። እና ለሀገሬ የምወደውን ነገር ማለት ለሀገር የማደርገውን ነገር circumstance ላይ ያለው ሁኔታ ላይ dependent መሆን የለበትም። ይቀየራላ እና ደስ ሲለን የምናደርገው ነገር ብቻ አይደለም።
መልኩን ይቀያይር እንጂ ሁሉም ሀገር ችግር አለ የምትለው ቤተልሔም ከራስ ጥቅም በመነሳት በተነገረን እኩይ ታሪክና ጥላቻ ምክንያት ለሀገራችን ማድረግ ያለብንን ሳናደርግ እንዳናልፍ ቆም ብለን እናስብ ስትል ታክላለች።
አባቴ ሁሌ የሚነግረን ነገር አለና አንድ ሰው በውጭ ሀገር የትም ቢደርስ በትምህርትም ሆነ በስራ "Where are you from?" ከየት ነህ ተብሎ መጠየቁ የማይቀር ነው። የትም ብንደርስ ምንም ብንሰራ ውጭ ሀገር ላይ ሲያዩን የሌላ ሀገር ሰው ነን ምንም ቢሆን። እና ይሄ ነገር ማለት በቃ ምን ክደው ወይ ምን ጥለው ወይ የሆነ እንደ ልብስ ምንቀይረው ነገር አይደለም። ማንነት ብዬ ቅድም ያልኩትም ለዛ ነው። በቃ ማንነቴ ነው። ማንነት ደግሞ በምንም አይሻርም፣ አይፋቅም።
ትላንት የተዘራው የመለያየትና ወደ ራስ ብቻ የመመልከት ዛሬ ላይ ሀገርና ሕዝብን ብዙ ዋጋ እያስከፍላል። በሀገር ውስጥም ሆነ በውጭ ያሉ የነገ የኢትዮጵያ ተረካቢዎች ለሕዝብና ለሀገራቸው የማይደራደሩ ሆነው እንዲበቅሉ ኃላፊነቱ ከቤት የሚጀምር ነው።
መማር አለበት ወጣቱ ከታች ጀምሮ አገሩን እንዲወድ ማድረግ፣ ጥያቄ እንዲጠይቅ፣ መብቱን እንዲያስከብር፣ ህገ መንግስቱ ብቻ ሳይሆን ምንድን ነው ህገ መንግስቱ ለምን የሚለውን ነገር ራሱ ጠያቂ ሆኖ ለሀገሩ እንዲቆም፣ ሀገሩ እንዲወድ። አሁን ማን ነው ኮሪያ፣ ጃፓን ብትሄጂ፣ ቻይና ብትሄጂ ያለቅሳሉ አንዳንዴ ህዝብ መዝሙርና ወይ ሀገራቸው ሜዳይ ሲሸለሙ ምናምን እየየ ነው የሚሉት። ለምን? ፍቅሩ ነው። እኛም አለን በሀገራችን ላይ ፍቅር አለ ኢትዮጵያዊ ታውቂያለሽ። ትምህርቱ ላይ ግን እየተንጸባረቀ በቅጡ አይመስለኝም ለማለት ነው። ያ መለወጥ አለበት። ፕሮፓጋንዳ ይሰጠው ይጋት ማለት አይደለም ነው። እውነታዎች አሉ። ኢትዮጵያን ኢትዮጵያ ያደረጋት quality ዎች አሉ። እዛ ላይ ተመስርተን ማድረግ አለብን። እንዲህ አይነት ትውልድ ስንፈጥር ነው አለ አይደለ ጽኑ የሆነ፣ በራሱ የሚተማመን፣ በሀገሩ የሚተማመን። ድሃነን አዎ፣ ነገር ግን እንሰራለን፣ እየሰራን ነው። ድሃ ሆነን አንቀርም።
ቤተሰብም ይሄ ትልቅ ስራ አለባቸው። ብዙ ጊዜ ያው በትምህርት የማናገኘውን perspective ከቤት ነው የምናገኘው እና ከትምህርትም ከቤትም የሚያገኙ ከሆነ ያንን ነው ይዞ ልጆች የሚያድጉት የሚኮሩትም።
ስለዚህ እውቀት ሊቀዱ የሚችሉ world class የሆኑ ልጆች አሉ። ልጆቻችን ከብጥብጥ ውጡና ልክ እንደ ቻይና ኢትዮጵያን ነጻ አውጡ። ወደ እውቀት ነው፣ ወደ ቴክኖሎጂ ነው። ኃይል ሁኑን እስቲ፣ አጋዥ ሁኑን፣ ከ dictionary ላይ አውጡን እስቲ። በረሃብ የምንጠራው ወደ ብጥብጥና ወደ አገር ማጥፋት አትሰማሩ። ማንም አይዝገናችሁ። Knowledge class ሁኑና ልክ እንደ ቻይና world class አሉ። ይቻላል ደግሞ አሳይተውናል። ምሳሌ ሆነ።